ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም በትልቁ ይበጃችኋል ብዬ ያሰብኩትን ቁም ነገር ወደ እናንተ ላጋራችሁ በዚህ ቪዲዮ ላይ ተገኝቻለሁ። እስከ መጨረሻው ድረስ አብራችሁ እንድትሆኑ ግብዣዬ ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮ like በማድረግ እንጀምረው። እዚህ ምድር ላይ የሰው ልጅ ትልቁ ስኬቱ ምንድን ነው? እንግዲህ ሁላችንም ስኬታማ መሆን እፈልጋለሁ፣ ስኬታማ መሆን እንፈልጋለን እንላለን። አምስት ነገሮች ናቸው። እነዚህ አምስት ነገሮች እዚህ ምድር ላይ ሆነን ሳለ ከተሟሉልን ምንኛ እድለኞች ነን። የመጀመሪያውና ዋነኛው የሰው ልጅ ትልቁ ስኬቱ ፈጣሪውን ማወቅ ሲችል ነው። እውነት ለመናገር ከዚህ በላይ የሚበልጥ ትልቅ ስኬት የለም። ፈጣሪን ማወቅ መቻል ወይንም ደግሞ የምናምነውን የምናመልከውን ፈጣሪ ብለን የምናምነውን አካል ትክክለኝነቱን ማወቅ ምንኛ መታደል ነው። So ሀብት ከማግኘትም በላይ፣ ገንዘብ ከማግኘትም በላይ፣ መልክና ቁመና ከመጎናጸፍም በላይ የፈጠረንን አካል በትክክል ማወቅና መረዳት፣ የእምነታችንን መሰረት ትክክለኛ ሃይማኖታችንን መያዝ መቻል መታደል ነው። So የሰው ልጅ ምድር ላይ ሲኖር ትልቁ ስኬቱ ፈጣሪውን ማወቁ ነው። እዚህ ዓለም ላይ እጅግ በጣም ብዙ የምንላቸው እልፍ ምስኪኖች ፈጣሪያቸውን ሳያውቁ ኖረው ሳያውቁ ይሞታሉ። እነዚህ ሰዎች ምንም እንኳን በሕይወታቸው እልፍ ሀብት ንብረትን፣ እልፍ ገንዘብን፣ እልፍ ድርጅቶች፣ መኪኖች፣ የተለያዩ ንብረቶችን ማጠራቀም ቢችሉም እንኳን ስኬታማ ናቸው ብለን መውሰድ አንችልም። ምክንያቱም ፈጣሪያቸውን ለማወቅ አልታደሉምና ማለት ነው። ስለዚህ የመጀመሪያው ትልቁ የሰው ልጅ ስኬቱ ፈጣሪውን በትክክል ማወቁ ነው። ከምንም በላይ እምነታችን ምን እንደሆነ፣ ፈጣሪያችን ማን እንደሆነ በትክክል ለማወቅ ትልቅ ጥረትን ማድረግ ለነገ የማይሰጥ ትልቅ ቁም ነገር ነው ማለት ነው። እውነትን ለመፈለግ ራሳችንን ማዘጋጀት አለብን። እውነቱ የቱ ነው? ትክክለኛው religion፣ እውነተኛነት ላይ የተመሰረተው religion ምንድን ነው ብለን ልንመረምር ለማወቅም ጥረት ልናደርግ ያስፈልጋል ማለት ነው። ሁለተኛው የሰው ልጅ ምድር ላይ እየኖረ እያለ ትልቁ ስኬቱ ሰው መሆን ሲችል ነው። ትልቁ ስኬቱ ማለት ሰው ማሰብ ባለበት ልክ ማሰብ ሲችል፣ ማገናዘብ ባለበት ልክ ማገናዘብ ሲችል፣ ሰውኛ ሆኖ መኖር ሲችል ማለት ነው። በአመለካከቱ፣ በአመጋገቡ፣ ጠቅላላ በአኗኗሩ ሰውኛ ምግባርን መላበስ የቻለ በትልቁ በሕይወቱ ላይ ስኬታማነት እየተረጋገጠ ነው ማለት ነው። በነገራችን ላይ ሰው መሆን ሲባል ቀላል አይደለም። ሰው መሆን ሲባል ከራሳችን በላይ የሌሎች ሰዎች መበሳጨት፣ ማዘን፣ መታመም፣ መቁሰል በብዙ የሚሰማንና ህመማቸው የሚያመን ረሃባቸው የሚርበን ከሆነ እኛ ሰው መሆን ቻለን ማለት ነው። ሀዘናቸው የሚያሳዝነን፣ ሳቃቸው የሚያስቀን፣ ደስታቸው የሚያስደስተን፣ ብሶታቸው ሆድ የሚያስብሰን ከሆነ እኛ ሰውኛ ባህሪ አለን ማለት ነው። ልክ እንደዚህ ዘመን እንደ ብዙዎቹ ጨካኞች የሰው መጎዳት፣ ማዘን፣ ማልቀስ፣ መራብ፣ መታረዝ ምንም እንደማይመስላቸው ከመሆን በላይ አዛኝነትንና ሩህሩህ ልብን መላበስ መቻል እዚህ ምድር ላይ ስኬታማ ከሚባሉ ሰዎች አንዱ እንድንሆን ያደርገናል ማለት ነው። ሰው መሆን ለኔ ከሚል ስሜት ወጥቶ ራስን በእኛ ውስጥ መክተት። ሶስተኛው የሰው ልጅ እዚች ምድር ላይ ሲኖር ትልቁ ስኬቱ ራሱን መግዛት ሲችል፣ ማድረግ የሌለበትን ነገር ትቶ ማድረግ ያለበትን ነገር ብቻ መከወን ሲችል፣ የማይጠቅመውን ነገር ትቶ የሚጠቅመውንና በሕይወቱ የሚበጀውን ነገር መከወን ሲችል፣ ስሜቱ ከሚያዘውና ስሜቱ ከሚነዳው በላይ እውነትንና እውነተኝነትን ተከትሎ መከወን መተግበር ሲችል፣ ውሎውንና አዳሩን በዛ መልክ ማድረግ ሲችል ይህ ሰው ስኬታማ መሆን ቻለ ማለት ነው። So ራስን መግዛት ማለት ቢያደርገው መልካም ያልሆነው ነገር፣ ነገር ግን ስሜቱ መልካም እንዳልሆነ እያወቀ የሚገፋፋውን ነገር ራሱን ገዝቶ ከማድረግ መቆጠብ መቻል ማለት ነው። ሰይጣንና ስሜቱ የሚያዙትን መጥፎ ስራዎች ከመከወን ከመተግበር መቆጠብ፣ ራስን መግዛት ማለት እዚህ ምድር ላይ በትልቁ ከታደሉ ስኬታማ ሰዎች ትልቁና ዋነኛው ራሱን መግዛት የቻለ ሰው ነው። ስንቶቻችንን ራሳችንን የምንገዛው? የሚያስፈልገንን ነው የምንሰራው ወይንስ የምንፈልገውን ስሜታችን ያዘዘንን? አራተኛው እዚህ ምድር ላይ የሰው ልጅ ሲኖር ትልቁ ስኬቱ አቅሙን በትክክል ማወቅ መቻሉ። ብዙዎቻችን መስራት የሚገባንን ነገር መስራት ያልቻልነው፣ እልፍ ስራዎችን መከወን መስራት እየቻልን ሳንሰራ የምንቀረው አቅማችንን በትክክል ማወቅ አለመቻላችን ነው፣ አለመረዳታችን ነው። በራሳችን ላይ ያለን መተማመን እጅጉን አነስተኛና የወረደ በመሆኑ፣ አቅም እንደሌለን ዘወትር ስለምንመለከት፣ አሁን ካለንበት የስራ ደረጃ ባለፈ ምንም አይነት ስራዎችን መከወን መስራት እንደማንችል አድርገን ራሳችን ለራሳችን ስለምናስብ ምንም አይነት ውጤት የሚያመጡ ስራዎች ላይ ስንሰማራ አይስተዋልም። በዚህም ስኬታማ መሆን አንችልም ማለት ነው። So ስኬታማ የሚባል ሰው ደግሞ ትልቅ አቅም እንዳለው፣ የሚፈልጋቸውን ትላልቅ መልካም ስራዎችን፣ የዓለምን መልክ ሊቀይሩ የሚችሉ ትላልቅ ስራዎችን መስራት እንደሚችል አቅሙን ማወቅና መረዳት የቻለ ሰው ስኬታማ ነው ብለን መውሰድ እንችላለን።
So ከሁሉም በላይ ምንም ነገር ከመከወናችን፣ ምንም ነገር ለመስራት ከማሰባችን በፊት አቅማችን እስከምን ድረስ ማወቅና መረዳት መገንዘብ በብዙ የሚጠበቅብን ነገር ነው ማለት ነው። ምን አቅም አለን? ምን ችሎታ አለን? ምን አይነት potential ን ታድለናል? በተፈጥሮ በጥረታችን ያሉንን አቅሞች በትክክል ማወቅና መረዳት አስፈላጊና ስኬታማ ለመሆን የሚያስችለን ወሳኝ ነገር ነው። አምስተኛው የሰው ልጅ ትልቁ ስኬቱ ለህሊናውና ለእውነት መኖር ሲችል፣ ለህሊናው ጥያቄ ጸጸትን ጥሎ የማያልፍ ሰው ምንኛ ስኬታማ ሰው ነው። ማድረግ የሌለበትን ነገር አድርጎ፣ መከወን የሌለበትን ነገር ከውኖ ለአይምሮ ጸጸትን አስቀምጦ ማለፍ የማያስደስተው ሰው ትልቅ ስኬታማ ሰው ነው። እውነትን እውነት ውሸትን ውሸት ብሎ የሚያልፍ ሰው፣ ለእውነት ሽንጡን ገትሮ የሚከራከር ሰው ከአይምሮ ጥያቄ ነፃ ነው፣ ከጸጸት ነፃ ነው። ምክንያቱም ከእውነት ከሀቅ ጎን መቆም ስለቻለ ማለት ነው። ይህ አይነት ሰው በህይወቱ ስኬታማ ነው ብለን መውሰድ እንችላለን። ከህሊናውና ከእውነት ጋር ያልተጣላ ሰው ማለት ነው። ሰብአዊነትን በእውኑ የተላበሰ ሰው he become a successful person። So የሰው ልጅ እዚህ ምድር ላይ ሲኖር ትልቁ ስኬቱ እነዚህ አምስት ነገሮች ናቸው። ፈጣሪውን በትክክል ማን እንደሆነ ጠንቅቆ ማወቁ፣ ሰው መሆን ሲችል፣ ራሱን መግዛት ሲችል፣ አቅሙን በትክክል ሲያውቅና ለእውነትና ለህሊናው መኖር ሲችል ይህ ሰው ስኬታማ ሆነ ብለን መውሰድ እንችላለን። ከዚህ ባለፈ ግን ሀብት ንብረትን ማጠራቀም አንድን ሰው ስኬታማ ሊያስብለው አይችልም ማለት ነው። So የዛሬው መልእክቴ ይህ ነበረ። ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ቻናሉን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።